አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ዛሬ ሚስተርን ጫማ እንደዚህ ፏፏ እያደረግኩኝ ትናንትና ፉፉዬ በሰራው ቪዲዮ ላይ የራሴን የግሌን ሀሳብ እሰጣለሁ። እስከ ቪዲዮ መጨረሻ አብራችሁኝ ነው። እንደምታውቁት እንግዲህ ፉፉ ትናንትና እያለቀሰ ምናምን ቪዲዮ ሰርቷል። እንዲሁም ደግሞ አንድ የደበቁት ሚስጥርን አውጥቷል። እሱ ምንድነው ልጅ አለን ምናምን ብለዋል ማለት ነው። ግን ልጅቱ እንዴት እንደምታምር የሆነች ድንቡሽቡሽ ያለች ነገር ማለት ነው። ደግሞ ፍቅርዬን ትመስላለች የእውነት። እና ምንም ማለት አልፈልግም። ልጃቸውን ለቁም ነገር ያብቃት። ነገ ላይ መታ የፉአድ ልጅ ነኝ የፍቅር ልጅ ነኝ ብላ በራሷ አንደበት ደግሞ የምትናገር ልጅ ቁም ነገር፣ ይሄ ቁም ነገር ነው እያልኩ ሳይሆን አድጋ ማለት ነው፣ አድጋ በራሷ የምትናገር ልጅ ያደርጋት። እንዲሁም ደግሞ ለቁም ነገር ያብቃት ነው የምለው። ምክንያቱም አንድ የተፈጠረ ነገር ነው። መጀመሪያ ሳይፈጠር የነገር ሳይፈጠር የምናውቀው ነገር አይደለም። እንደዛ ቢሆን ተቆጣንም ተማታንም ምንም አልን ምንም አልን ልናስቆማቸው እንችል ነበር። ነገር ግን የምናውቀው ነገር የለም። እነሱም እንኳን እኛ እነሱም የምናውቀው ነገር የለም እያሉ ነው ማለት ነው። ስለዚህ አንዴ ተፈጥሯል የሆነ ነገር። ስለዚህ አሁን ብንሰርባቸውም ምንም ብንላቸው የሚቀየር ነገር የለም። ጥሩ ነገር ከማለትና ጥሩ ነገር ከመመኘት ውጭ ማለት ነው። ጥሩ ነገር ማለትና መመኘት የማንችል ከሆነ ደግሞ ዝም ማለት እሱ ጥሩ ነው እንጂ ፍቅርዬንም ሆነ ፉፉንም አሁን ላይ ብትሰድቧቸው ምንም የሚቀየር ነገር የለም። ልጃቸው አመት ከ6 ወሯ ነው። እድሜ ጨማምሮ ይስጣት። እንደኛ ፍጡር እንዳንድ ፍጡር ናት። እናት አላህ ያሳድጋት ነው የምለው እኔ ማለት ነው። በምንም መጣች በምንም እንዳንድ ፍጡር ስለሆነች አላህ ያሳድጋት፣ ለቁም ነገር ያብቃት። ነገር ግን ፉአድ ትናንትና አልቅሶ የማያውቅ ልጅ ትናንትና እንደዛ ስስቅ ብሎ ያለቀሰበት ምክንያት ምንድን ነው? ውሸት ያኔ የደበቁት ነገር ስለወጣ ነው እንደዛ ያለቀሰው ወይስ ምን ሆኖ ነው በሚለው ዙሪያ ደግሞ ስናወራ ይህ የተደበቀ ነገር አይደለም። ልጅቱ ሲጀመር ልጅቱ ልጅ እንዳላቸው አብዛኞቻችን ከበፊትም እናውቃለን። ግን ደግሞ እነሱ እስካልተናገሩ ድረስ እኛ ወጥተን እንደዚህ እንደዚህ ማለት የለብንም ብለን ይዘነው እንጂ ከበፊቱም እናውቃለን። እንደገናም ደግሞ የሆነ ቪዲዮ ላይ አይታችሁ ከሆነ የሆነች ህፃን prank የሰሩባት prank ብለው ያመጧት ህፃን ፍቅርዬን ጭምድድ ስታደርግ ነበር ልብሷን። እንዲሁም እማ እማ ስትል ነበር ፍቅርዬን ማለት ነው። ልጇ እንደሆነች በጣም ነበር እዛ ጋር የሚያስታውቀው ልጃቸው እንደሆነች ማለት ነው። ጭምድድ አድርጋ ፍቅርን ልብሷን ያዝ ስታደርጋት ነበረ። እንዲሁም ደግሞ እማማ ስትላ ነበር። ያለ ራሱ ልጅሽን ጥለሽ ብሎ ልጅቷን አቅፎ ያመጣት ልጅ ለራሱ የሆነ ማንጎ ምናምን ገዝቶላት ነበር አሲር። ያን አሲር ይዛ ለራሱ ወደ ፍቅርዬ ለመሄድ ልጅቱ በጣም ስትታገል ነበር። ቪዲዮውን አይታችሁ ከሆነ ማለት ነው የልጅ prank ሰሩት ላይ እና ከድሮ የሚያስታውቅ ነበር ልጅ እንዳላቸው ማለት ነው። ስለዚህ የተባለም ወሬ ለምለም ያመናችሁት እናንተ የሆነ ሰዓት ላይ መታ ለምለም ኧረ ልጅ የላቸውም ስላለች ነው ማለት ነው። ለምለም ሲጀመር የውሸት ቅመም ታወራለች ስላችሁ አላመናችሁኝም እንጂ ለምለም ሲጀመር የሆነ ወሬ ስታወራ ተዋሻለኝ እና በሆነ ነገር አደንቃታለሁ፣ በሆነ ነገር ደግሞ ለምለም አትመቸኝም። ግን ማደንቅ ሁሉንም ነገሯን አልጠላውም። ማደንቅበት ጥንካሬው ምናምን ነግሬያቸዋለሁ፣ አደንቃለሁ። እና ከበፊትም ያለ ነገር ከበፊትም ልጅ እንዳላት ምናምን ልጅ እንዳላቸው ስለሚታወቅ ያ አይደለም ያስለቀሰው ፉፉን። አሁን ስላወጣው ወይም አሁን ስለተናገረ ምናምን አይደለም ያለቀሰው ይመስለኛል። ፉፉ ያለቀሰው አሁን ላይ ፍቅርዬና ፉፉ የተለያዩ ይመስለኛል ማለት ነው። ምክንያቱም ተለያይተው ለመኖር ወይም ደግሞ መለያየት እንዳለባቸው የወሰኑ ምናምን ይመስለኛልና ያ መሰለኝ ያስለቀሰው። መቼም የሰው ልጅ እንኳን አይደለም ወልዶ ልጅ እያላቸው የተዋወቀ ሰው እንኳን ሲለያይ በጣም ነው ውስጥ የሚረብሸው፣ ውስጥ የሚያስከፋው፣ የሚያሳዝነው ምናምን እና ፉፉን ያስለቀሰው እንደዚህ ስስቅ ብሎ ወንድ ልጅ እንደዚህ ሲያለቅስ ደግሞ በጣም ሴት እንኳን በቀላል ነገር የምታለቅስ ሴት ነው። ወንድ ልጅ ግን እንደዚህ ሲያለቅስ በጣም ውስጡን የከፋው ነገር አለ ማለት ነው። እና መለያየት ደግሞ ከሞት ምንም አይለይም። መለያየት የምትወዱትን ሰው ማጣት በጣም ከባድ ነው። እና እንግዲህ ያው የተለያዩበት ምክንያት እንግዲህ ያው ሁላችን የምናውቀው ሃይማኖታቸው አንድ አይደለም፣ ወይ ተጋብተው መኖር አይችልም፣ ወይ ደግሞ እንደዚሁ መቀጠል አይችሉም። ስለዚህ መለያየት ነው ያለባቸው። ወይ አንዱ ወደ አንዱ ሃይማኖት ካልመጣ ወይ እንደዛ ካልሆነ መለያየት ነው ያለባቸው። ስለዚህ እነሱ ደግሞ አንዱን ጥለው ሃይማኖት እያንዳንዳቸው ሃይማኖታቸውን ስለሚወዱ አማራጫቸው መለየት መሰለኝና ያ መሰለኝ ፉፉን ያስለቀሰውና ያስከፋው፣ እንደዛም ስስቅ ብሎ ሊያለቅስ የቻለው እንጂ በሌላ ነገር አይመስለኝም ፉፉ ያለቀሰው። አሁን እዚህ ጋር ያው ፉፉ መቶ በነገራችን ላይ comment ኡ እንዳለ ፉፉ አይዞህ የሚል ነው እና በጣም ደስ የሚል ነገር ነው የእውነት። በጣም አይዞህ ምናምን ነገር ያጋጥማል ምናምን የሚል ነው። በጣም ብዙ ሰው እንደዛ ነው የሚለው እና comment ኡን አይቼ በጣም ነው ደስ ያለኝ ማለት ነው። የሆነ ሰው ተከፍቶ አዝኖ ሲመጣ እንደዚህ እንትን ስንለው እኛ በጣም ደስ እንላለን። ብዙ ሰው እንደዛ ነበር እያደረገ ያለው ማለት ነው። አይዞህ ምናምን እያደረገ፣ አንዳንድ ልጆች ግን በቃ መጥፎ ቃል ካፋቸው ያወጣሉ። የእውነት ነገ እኮ ነገ እነሱ ምን እንደሚያደርጉ አይታወቅም። ወይም ደግሞ እኛ እንኳን ስህተት አንሰራም ብላችሁ ብደመድሙ እንኳን የምትወልዷቸው ልጆች ምን እንደሚያደርጉ አይታወቅም። ልጄን በጥንቃቄ ያሳድጋለሁ ብትሉም እንኳን ወይ እናንተ በምድር ላይ ላትኖሩ ትችላላችሁ፣ አይታወቅም። ስለዚህ እንደው ምንም ነገር አይታወቅም guys፣ እውነት። ስለዚህ ምንም ነገር ሲመጣ ጥሩም አያችሁ መጥፎ በቃ ዝም ማለት ለራሱ አንድ እንትን ነው። ጥሩ ነገር መናገር ካልቻላችሁ ዝም ማለት እንትን ነው ማለት ነው። እና አንዳንድ ልጆች ደግሞ ፉፉን የሚሳደቡ ልጆች አሉ። ፉፉ ፍቅርዬን በደላት፣ ፍቅርዬ ቻናሏን ቀማት፣ ቴሌግራሟን፣ ኢንስታግራም፣ social media ዎቿን ቀማት የሚሉ ልጆች አሉ ማለት ነው። ሲጀመር ፉፉ social media ዎቿን አይቀማትም። ፍቅርዬ እኔ አልፈልግም፣ አሁን ከዚህም በኋላ በሌላ ነገር እመጣለሁ ወይም በአዲስ ነገር ወይም በአዲስ ቻናል ወይም በአዲስ ነገር እመጣለሁ ብላ አስባ እንደሆነ እንጂ ፉፉ በጭራሽ አይቀማትም። ደግሞ ፍቅርዬ አልፈልግም ካላለች ይህን ያክል ምንም የዋህ ብትሆን፣ የዋህነት ምናምን እያላችሁ ለምትሉት፣ ምንም የዋህ ብትሆን ቻናሏን ጥላ የምትሄድ ልጅ አይደለችም። ብልጥ ናት፣ እውነት አዋቂም ናት፣ የልጅ አዋቂ ናት ፍቅርዬ ማለት እና ቻናሏን ጥላ እንደዚህ የምትሄድ ልጅ አይደለችም። ነገር ግን እኔ ይህን ቻናል አልፈልገውም፣ በዚህ መምጣት አልፈልግም፣ በሌላ ነው በአዲስ መምጣት አልፈልግም ምናምን ካለች ምንም ማድረግ አይቻልም። ሳታውቁ ሳታጣሩ የሆነ ነገር አትፍረዱ። ፉፉን እንደ በዳይ ያደርጋችሁ አትሳደቡ። ስህተቱ የሁለታቸውም ስህተት ነው። ፍቅርዬም ስህተት አለባት፣ ፉፉም ስህተት እንደ ስህተት ከወሰድ ነው። ነገር ግን የማይመለስ ስህተት ነው የሰሩት። የሚመለስ ስህተት ቢሆን መክረንም ሰርበንም ልንመልሰው፣ ግን የማይመለስ ስህተት ስለሆነ የሰሩት ምንም ማድረግ አንችልም። አሁን ሰደብናቸው ምንም የሚቀየር ነገር የለም። ስለዚህ ምንም ላለማለት ሞክሩ። ፍቅርዬ ደግሞ መታ በአንደበቷ ያለውን ነገር ትናገራለች። እናንተ እንደምታወሩት እውነት ፉፉ በድሎኛል ትላለች ወይስ ሌላ ነገር እንደ ታወራለች። የዛኔ ደግሞ ለሁሉም ለወቀሳውም ለሁሉም ትደርሳላችሁ ማለት ነው። በጥቅሉ ማለት የምፈልገው በነገራችን ላይ ከስንት አንድ እንደው 10 ምናምን እንደው ኧረ 10 የማይሞሉ ልጆች ናቸው በአሁኑ እንትን የሚሉት እንጂ አብዛኛው አይዟችሁ የሚል ነገር ነው እንትን ያለው ማለት ነው። ያጋጥማል አይዟችሁ የሚል ነው ብዙ ሰው እያለ ያለው ነገር ግን ከስንት አንድ ልጆች ደግሞ ይሳደባሉ። So እነሱ እንኳን አይደለም ራሳቸውን ቤተሰቦቻቸው እየተዘቀዘቁ ሲሰደቡ ራሱ ምንም አልመሰላቸውም። ምክንያቱም ያኔ የሰው ልጅ ሚዲያ ላይ ሲወጣ ስድብም negative ነገር እንዳለ አስቦ ስለሆነ የሚወጣው ምንም አይመስላቸውም። ያው አንዳንዴ ተሰርባችሁ ትቀራላችሁ እንጂ ማለት ነው። እና ለማንኛውም አንዳንድ ልጆች ስላየሁኝ ነው guys እንደዚህ የምለው። ለማንኛውም ውድ የሀገሬ ልጆች ይህንን ይመስል ነበር የኔ ሀሳብ። ጥሩ ነገር መናገር ወይ ጥሩ ከመናገር ካልቻልን ደግሞ ዝም ማለት መፍትሄ ነው ብዬ አስባለሁ። እስከ ቪዲዮ መጨረሻ ተከታተላችሁኝ ከልብ አመሰግናለሁ። Bye guys።